የቤንች ብሔር የዘመን መለወጫና የምስጋና በዓል ቢስት ባርን ለማክበር ሰፊ ዝግጅት የተደረገ መሆኑ ይታወቃል። በዚህም በዓሉን ለማክበር የሚያስችል የፓናል ውይይት የተካሄደ ሲሆን፣ በፓናል ውይይቱ ላይ የተሳተፉ የብሔሩ ተወላጆችና ምሁራን ለዘመናት ተቋርጦ የቆየው የዘመን መለወጫ በዓሉ በዘንድሮ ዓመት በዚህ ትውልድ መከበር መጀመሩ መደሰታቸውንም ተናግረዋል።
ሁላችሁንም እንኳን ለቢስት ባር በዓል አደረሳችሁ ማለት እፈልጋለሁ። ወይም በቤንችኛ ኒካንጊ አትሳ ቢስት ባሬሽን የሪ ሶይም ታትሳሴ ብያለሁ። የቢስት በዓል ማለት የበኩራት በዓል ማለት ነው። የምስጋና በዓል ማለት ነው። የአንድነት የፍቅር በዓል ማለት ምን ማለት ነው? በሌላ አነጋገር ከጥቂት አስርተ ዓመታት በፊት የቀደሙት የቤንች አባቶች ከሚያከብሯቸው ዋና ዋና በዓሎች ውስጥ አንዱ ቢስት ባር ነው። ቢስት ባር ምንድን ነው? በአዝመራ ወቅት ክረምት አልፎ በጋ ሲመጣ፣ እህል ሲያሽት ሲጎመራ እና ደመና ጭጋግ አልፎ ብርሃን በሚመጣበት ወቅት ከማሳቸው ለፍተው ጥረው ግረው ያመጡትን እህል ወይም ደግሞ ከቤት ውስጥ ያለው ከብት ከወለደች በኋላ የመጀመሪያውን የምግቡን ፍሬ ወይም ስጦታ ወይም በረከት አንደኛ ፈጣሪ የሚመሰገንበት፣ ሁለተኛ ነገር ደግሞ ህዝቡ ተካፍሎ የሚበላበት።
እንኳን ለ2016 ዓ.ም የቢስት ባር በዓል በሰላም አደረሳችሁ ማለት እፈልጋለሁ። በዓላችንን በዛሬው እለት የቤንች ብሔር አዲስ ዓመትና ምስጋና በዓልን በማክበራችን በጣም ደስ ብሎኛል። ለዘመናት ተቋርጦ የነበረው፣ በተለይ ላለፉት 3፣ 4 አስርት ዓመታት በጣም ተቋርጦ የነበረው፣ ነገር ግን ከጥንት ጀምሮ የቤንች ብሔር እንደ ብሔር ሲያከብረው የነበረው በጣም የራሱ የሆነ ጠቃሚ እሴቶች የነበሩት በዓል ነበረ። ዛሬ ላይ እንደገና በደማቅ ሁኔታ ለማክበር የተቻለ ይገኛል ማለት ነው።
እና የምስጋና በዓል በዚህ መንገድ መከበሩ እኔ አንድ እንደ ብሔረሰቡ ተወላጅ እጅግ ደስ ብሎኛል። ምክንያቱም በተለያዩ ምክንያቶች፣ በውስጣዊ ውጫዊ ምክንያቶችም በዓሉ ረጅም ዘመናት ሳይከበር ቆይቷል። አሁን ላይ ግን አሁን ያለው ሰው፣ አሁን ያለው ትውልድ ኃላፊነት ወስዶ በዓሉን በዚህ መልክ እንዲከበር ማስጀመሩ እጅግ ደስታ ተሰምቶኛል።
ባለፉት ጊዜያት የቤንች ብሔር ቋንቋና ባህል ሳይታወቅ ለዘመናት ቢቆይም ከለውጡ ወዲህ ግን በርካታ ለውጦች የተመዘገቡ መምጣቱን ገልጸዋል። በተለይ የቤንች ብሔር ያለውን ቱባ ባህልና እሴቶች ተጠብቀው ለትውልድ እንዲተላለፉና ቋንቋውንም ይበልጥ ለማሳደግ እንዲቻል የብሔሩ ተወላጅና ምሁራኖች ጥናትና ምርምሮችን አበክረው ሊሰሩ ይገባል ነው ያሉት።
ባህሉ ምናልባትም አንዱ በሚፈለገው መንገድ ያልሄደበት ሶስተኛው ምክንያት አንዱ እንዳልኩ ከእምነት ጋር የተያያዘ ነው። ሁለተኛው ከዘመናዊነት፣ ሶስተኛው በጥናት በምርምር ባለመደገፉ እና በምክንያቱ። ስለዚህ ይሄኛው part ቢስት ባር ምንድን ነው? ለህዝቡ ምን ይጠቅማል? ለህዝቡ ብቻ ሳይሆን ለሀገሪቱ ምን ይጠቅማል? እንዴት ተጠናክሮ ይቀጥል? ወጣቱ ትውልድ እንዴት ይሄድበት በሚለው ጉዳይ ላይ ሰፊ ጥናት ማድረግና ይህንን በየአመቱ ህዝቡን እያጠናከረ እንዲሄድ ማድረግ ትልቅ ሚና አላቸው።
መተሳሰብ፣ አንዱ ለአንዱ ቅድሚያ መስጠት የሚባለው ባህል እየተሸርሸረ እየጠፋ ስላለ በዚህ የጥንት ባህላችንን እንደገና በማስታወስ መተሳሰብን፣ አብሮ በሰላም መኖርን እንደገና እናመጣለን ብለን ነው የምናስበው።
እኛ እንደ ምሁራን የአካባቢ ሰዎችም ከሌሎች ምሁራን ጋር በመሆን በመቀናጀት የብሔረሰቡን ታሪክ፣ የብሔረሰቡን ቋንቋ፣ የብሔረሰቡን ባህል፣ ከሌሎች ጋር ያለውን መስተጋብር፣ የብሔረሰቡን የመሰልጠን ከዚህ በፊት የመጣበት ወይና ወደፊት የሚሄድበት ጉዳዮች ላይ እና ከዚህ በፊት የመጡበት የሰለጠነውን መንገድ እንዴት አድርገን አሻሽለን ይዘቱን ሳይለቅ እንዴት ለአካባቢው ስራ መዋል ይችላል።
የሚዛን ቴፒ ዩኒቨርሲቲ የቋንቋና ስነ ጽሁፍ መምህር የሆኑት እጩ ዶክተር ትእዛዙ አቲሞ በብሔሩ ባህልና ቋንቋ ዙሪያ የተዘጋጀውን ጥናታዊ ጽሁፋቸውን አቅርበው በፓናል ውይይቱ ተሳታፊዎችም ሰፊ ውይይት ተደርጎበታል።